በዚህ መልኩ ድጬዋለሁ። አሁን በዚህ በኩል ማለት ነው። በዚህ መልኩ ድጬዋለሁ። ይመስላል ማለት ነው የቤዛ አሰራር። አሁን ቤዛዬን በዚህ መልኩ አዘጋጅቻለሁ። እዚህ ጋር ሌላ ድጫለሁ ማለት ነው። የፍጣይር ነው፣ አሁን የፍጣይር ነው ማለት ነው። አሁን የምቆርጠው ቆርጠዋለሁ። አሁን በዚህ መልኩ ፍጣይሬን ቀድጄዋለሁ። ድጃጅ ነው። እዚህ ጋር ጅብንና ዛትር ማለት ነው። ከዛም ወደ አሰራሩ እንሄዳለን ማለት ነው። ጠቀልላለሁ። በዚህ መልኩ ጠቀልል ነው። ማሻአላ ተባረከላ። በዛው መልኩ ቤዛ እንትን ፍጣይሬን ጠቅልል ያለው በሚያምር መልኩ እዚህ ጋር ትንሽ እንቁላል እቀባዋለሁ። እንቁላል በነገራችን ላይ አያደርቀውም፣ ቆንጆ ያደርገዋል ማለት ነው። ለይን ያደርገዋል፣ አሪፍ ነው ማለት ነው። በዛ ትንሽ ጅብን ሳይል ማለት ነው። ጅብን ሳይል ትንሽ ታይበዛ ትንሽ ማለት ነው። ቆንጆ ይሆናል። የመለጠጥ ባህሪና ጣዕም ይኖረዋል ማለት ነው። በዚህ መልኩ ቀብቼዋለሁ። አሁን ፍጣይሩንም እንቁላል ቀባዋለሁ ማለት ነው። መቀቢያው የለም ማለት ነው። በማንካ ነው እንግዲህ፣ በማንካ እየቀባሽ ነው እንዳትሉ ኢንሻአላህ።
መልኩ ቀባሁት። ትንሽዬ ሰምሰም አረግበታለሁ። ሰምሰም በሀገራችን ሰሊጥ ነው። በሀገራችን ሰሊጥ ነው መሰለኝ። ሰው እዛ ሀገር ደግሞ ሰምሰም ይሉታል፣ አረቢ ማለት ነው። በነገራችን ላይ አሪፍ ነው፣ ያጣፍጠዋል ማለት ነው። እና ጥቁር አዝሙድ፣ ጥቁር መጣፈጥ ማለት ነው። በዚህ መልኩ አድርጌበታለሁ። ማሻአላ በዚህ መልኩ ቀርቤያለሁ ማለት ነው። ፈጣይር ምንድነው? ቤዛውን ደግሞ ክሽና እዛ አለ፣ ክሽና አዘጋጅቻለሁ። ጡማጭ ሰልሳ እንዲሁም ማጂ ከቸብ አድርጋችሁ በዚህ መልኩ አዘጋጅቻለሁ ማለት ነው። በነገራችን ላይ ያው በአንድ እጄ ስለያዝኩ አያፈጥነኝም። በአንድ እጄ እየቀረብኩ ስለሆነ አላህ ይሄን ነው። ኢንሻአላህ ረመዳን አላህ ይቀበለን ልፋታችንንም በሀገራችን አላህ ያድርግልን እርዝቁንም ኢንሻአላህ። የሰው ሀገር አያደምቅም ማለት ነው። ማሻአላህ በዚህ መልኩ ቀብቼዋለሁ። አሁን ፍልፍል ባርድ ዘይቱን እንደምታረጉ በዚህ መልኩ አረግበታለሁ ማለት ነው። ያደክማል ኢንሻአላህ። በዚህ መልኩ አድርገናል ማለት ነው። ይበቃዋል። ይሄ ጅብን በዝላ ነው። ትንሽ ትንሽ አደርግበታለሁ ማለት ነው። ማሻአላህ ማሻአላህ ሳትሉ እንዳታልፉ። ሙያ ተማሩ፣ አገርም ትሰራላችሁ ማለት ነው። ማሻአላህ በዚህ መልኩ አጠናቀናል። አሁን ወደ ፍርን አስገባለሁ ማለት ነው። በዚህ መልኩ ማሻአላ አሁን ወደ فرن ነው የማስገባው። فطايرም እንደምታዩት በዚህ መልኩ ማሻአላ የ دجاج ና جبن ملح እና ደግሞ زعتر እና ይሄንን የተጠቀምኩት فطاير ግማሽ እና በዚህ መልኩ አሁን ወደ فرن ላስገባው። እዚህ ጋር መኮረና ሰርቻለሁ። በሸምል ማለት ነው። መኮረና ትንሽ ታረጉበታላችሁ። ሾርማ ሰርቻለሁ። በዚህ መልኩ ቆራረጥኩት። ሾርማ ሰርቻለሁ። በዚህ መልኩ ቆራረጥኩት።
አንድነት የህብር ቀለም የከፍታ የፍካት ዓለም አዲስ ንጋት የሩህ መስከረም ረመዳን ረመዳን።
دجاج ነው የሰራሁት። ከዛ መላዕቃ ታረጉታላችሁ። አሁን ከላይ አለብሰዋለሁ። ይህን ካለበስኩ በኋላ قشطة ነው የምጠቀመው። በዚህ መልኩ አስተካክያለሁ። جبن በዚህ መልኩ ሰርቻለሁ። አሁን አፈስበታለሁ። በሸምል መኮረኒያ በሸምል ማለት ነው። ቤዛ فطاير ሽዕርያ መረቅ ሾርባ።
እንደዚህ ታረጉት በጣም አሪፍ ነው ማለት ነው። ማሻላ ሰርታችሁ ቅመሱ። በጣም ቆንጆ ነው። ማሻላ ተባረከላ።